በጣም አምባገነን መሆኑ ይታወቃል።
ትራምፕ በዚህ ቀጠና ላይ ምን አይነት አዲስ እይታዎችን ይዘው ሊመጡ ይችላሉ?
ጫና ሲደረግበት ነበር የኢትዮጵያ መንግስት።
ኤርትራ የኢትዮጵያ ሚና መወጣት የሚያስችል አቅም አላት ወይ ማለት እንችላለን?
ግብጽ ልታፈነዳው ትችላለች ሁላ የሚል ንግግር ማድረጋቸውን እናስታውሳለን።
ምን አይነት አካሄድ ነበረ?
ትንሽ የማርያም መንገድ መስጠት አለብን ብዬ አስባለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከሀገሬ ቴሌቪዥን ሀገሬ ትንታኔያችን ተጀምሯል። ይስሐቅ አበበና ብስራት መለሰ እንደምን ጊዜው እንግዲህ የተለያዩ ጉዳዮችን አንስተን ከእናንተ ጋር ውይይት ለማድረግ እዚህ ተገኝተናል። ብስሬ፣ ሳምንቱ እንዴት አለፈ?
ሳምንቱ ቆንጆ ነበር። ይስሐቅ።
አሪፍ አሪፍ። እንግዲህ የትራምፕ ወደ ስልጣን የመምጣታቸው ጉዳይ ፈርጀ ብዙ ነው። በብዙ መንገድ በብዙ angle እኛ ራሱ በየሳምንቱ እያየነው ያለ ነው። ዛሬ ደግሞ እንግዲህ የእርሳቸው ተመርጠው ወደ ነጩ ቤተ መንግስት መግባት በኢትዮጵያና በኤርትራ መካከል ያለው ግንኙነት ምን ሊመስል ይችላል? ወዴት አቅጣጫ ሊወስደው ይችላል? የአሜሪካና የኤርትራስ ግንኙነት በምን መልኩ ሊቃኝ ይችላል? የሚሉ ጉዳዮችን አንስተን ቆይታ እናደርጋለን። ምናልባት እንግዲህ ወደ ትራምፕ መመረጣቸው እውን ሲሆን ቀድመው እንግዲህ እንኳን ደስ አሎት ካሉ መሪዎች መካከል አንደኛው የኤርትራ መሪ ናቸው። ይሄ ያልተለመደ ነው እየተባለ ሲባል ነበረ። ከዛም ባሻገር እንግዲህ ኢሳያስ በጻፉት የእንኳን ደስ አላችሁ መግለጫ ላይ ኢትዮጵያ ሚን ኤርትራና አሜሪካ አዲስ ምዕራፍ እንደሚከፍቱ ያነሱበት ሁኔታዎች ነበሩና በአጠቃላይ የትራምፕ መምጣት በኤርትራ የፖለቲካ ኢኮኖሚ ወይም ደግሞ ከዓለም ጋር ያላት ግንኙነት ላይ ምን አይነት አውድ ሊፈጥር ይችላል?
ጥሩ፣ እንግዲህ የፕሬዝደንት ኢሳያስ ልክ እንደመጡ ምርጫ አካሂደው አያውቁም። ግን ደግሞ በምርጫን የተመረጠ መሪ እንኳን ደስ አላችሁ መልእክት አስተላልፈዋል። ትንሽ እዛ ላይ የእርሳቸው ተቃዋሚዎች ጉዳዩን በምጸት ወስደው ሲቀልዱ ነበር እና የኤርትራንና የአሜሪካን እንደዚሁም ደግሞ የኢትዮጵያንና የአሜሪካን ግንኙነት መርምሮ አሁን ትራምፕ መምጣታቸውን ተከትሎ ምን አይነት የውጭ ጉዳይ ፖሊሲ ሀገራቱ ሊከተሉ ይችላሉ፣ ትራምፕስ እነዚህን ሀገራት እንዴት ነው የሚመለከቱት የሚለውን መመልከቱ ጠቃሚ ይመስለኛል። እንግዲህ የኤርትራ ከኢትዮጵያ ከመገንጠሏ አስቀድሞ በነበረው ሂደት ላይ የነጻነት እንቅስቃሴውን የጀመረው ኤርትራን ከኢትዮጵያ የመነጠል እንቅስቃሴ የተጀመረው በዚህ በቆለኞቹና ሙስሊሞች በሚበዙበት አካባቢ ነበረ እና so የጀበሃ እንቅስቃሴ የተመሰረተበት ሂደትን ነው የምንመለከተው። ኋላ ላይ እንግዲህ ኤርትራ በ1952 ኢትዮጵያ ጋር በፌዴሬሽን መቀላቀሏን፣ አብዛኛውም ደግሞ የኤርትራ ሕዝብ ከኢትዮጵያ ጋር በአንድ ባንዲራና አንድ ሀገር ውስጥ መጠቃለሉን በመምረጡ ምክንያት እውን መሆን ችሏል። ከዛ በፊት ደግሞ በ UN መሰረት የተለያዩ ውሳኔዎችን ማሳለፍ ተችሎ ነበር። በተለይም የደጋውን የኤርትራ ክፍልና የኢትዮጵያን የትግራይ ግዛትን አንድ ቋንቋ ተናጋሪ የሆነውን በአንድ ባንዲራ አድርጎ አንድ state የመመስረት ወይም ደግሞ ክርስቲያኑን የኤርትራ ክፍልና በኢትዮጵያ ያለውን የትግራይ ክፍል ሁለቱም በክርስትና እምነት የሚገናኙ ናቸው። ሁለቱም በአንድ ቋንቋና በአንድ የዘር ግንድ አላቸው በሚል በአንድ ስራ ጥላ ስር ይሄ ትግራይ ትግርኝ የምንለው ማለት ነው። በሌላ በኩል ደግሞ የዚህ የቆላው የኤርትራ ክፍልን ወደ ሳህል፣ ከረን፣ አሳውርታ የሚባሉ አካባቢዎችን ደግሞ ከሱዳን አካባቢ ጋር በመቀላቀል ደግሞ አንድ የሆነ አስተዳደርን የመመስረት ፍላጎት እንደነበረ እናስታውሳለን። ኋላ ላይ ፌዴሬሽኑ ግን አብዛኛው የኤርትራ ሕዝብ ፌዴሬሽኑን በመምረጡ ምክንያት ወደ ኢትዮጵያ ተቀላቀለ። እንግዲህ ፌዴሬሽኑ ላይ የምንመለከተው አንድ ጉዳይ ኤርትራውያኖች ያሰቡት እንደው ከኢትዮጵያ ጋር በአንድ ባንዲራና በአንድ ጥላ ስር ሆነን ሙሉ መብት እንዳላቸው autonomous state፣ ይሄ autonomous ወይም ደግሞ ራስ ገዝነት በኢትዮጵያ መንግስትና በኤርትራ በኩል የያዘው ትርጓሜ የተለያዩ ነበሩ። ለምሳሌ በውጭ ጉዳይን በሚመለከት በመከላከያ፣ በፋይናንስ፣ በወደቦችና በመገናኛ ዘርፎች ላይ የኢትዮጵያ አዲስ አበባ ያለው አስተዳደር ሙሉ ስልጣን አለው። በሌሎች ጉዳዮች ላይ ደግሞ ራስ ገዝ ሆኖ የኤርትራ መንግስት ስልጣኖችን ተረክቦ ያስተዳድራል። ያ ነገር ቅሬታ ፈጠረ። ቅሬታ በኤርትራ ፖለቲከኞች ወይም ደግሞ የ political elite መካከል ጥያቄዎችን ነበር የፈጠረው እና so ከዛ በኋላ ነው ቅራኔዎች እየተፈጠሩ እየበዙ የመጡት። በ1955 የኤርትራ ስራ አስፈጻሚ የነበሩት ደጃዝማች ተድላ ባይሩ በቢትወደድ አስፋሃ ወልደ ሚካኤል መለወጣቸው እንግዲህ ቁርሾውን እያሰፉ ከመጡ ነገሮች መካከል አንደኛው ናቸው። በተለይም ደግሞ ቢተወደድ አስፋሃ የቀዳማዊ ኃይለ ሥላሴ ወዳጅ ተደርገው መወሰዳቸው በኤርትራውያን ዘንድ አልተወደደም። ስለዚህ ከፌዴሬሽኑ እናገኘዋለን ብለው ያሰቡትንና ከኢትዮጵያ ጋር በመሆን እናገኛለን ያሉትን ነጻነት አሳጥቶናል የሚል እንቅስቃሴ ነው እንትን ያለው። ኋላ ላይም ደግሞ ፌዴሬሽኑ ፈረሰ። ከፌዴሬሽኑ መፍረስ አስቀድሞ የጀበሃ ኢድሪስ መሐመድን ሊቀመንበር በማድረግ በ1961 ሊቋቋም ችሏል ማለት ነው። ስለዚህ የጀበሃ እንቅስቃሴ ከተቋቋመ በኋላ እንግዲህ የጀበሃ እንቅስቃሴ ሲቋቋም more of ይሄ ቆለኞቹን የያዘና አብዛኞቹን ደግሞ የሙስሊም አካባቢዎችን የያዘ ነው። ደገኞች ያልነበሩበት ነው። So ግንኙነቱ የነበረው ከሶሪያና ከኢራቅ ባዝ ፓርቲዎች ጋር ነበር የነበረው። PLO በደንብ operate ያደርግበት ነበረ። So በወቅቱ በነበረው ሂደት ደግሞ የፍልስጤም ነፃ አውጪ እንቅስቃሴ ጋር ደግሞ ስልጠናዎችን በመስጠት፣ አቅም ግንባታ በማድረግ ከጀበሃ ጋር የፈጠረው ጥምረት፣ እንደዚሁም ደግሞ ከሶሪያና ኢራቅ ጋር መገናኘቱ ከአሜሪካ ጋር ግጭት እንዲፈጥር አደረገው። የዚህ ግጭት ውጤት ኋላ ላይም ደግሞ የውስጥ ክፍፍልም ደግሞ እየተፈጠረ መጣ። በተለይ ደገኞቹ እኛ የተገለልንን፣ በኤርትራ ፖለቲካ ውስጥ ሚና የለንም እንዲባል ወይም ደግሞ ሚና አጥተናል የሚል ነገር ማንሳታቸው፣ even እዛ ውስጥ ከነበሩ የጀበሃ አባላት ከቆላ አካባቢ ከመጡት የነ ኡስማን ሳሌ ሳቢን የመሳሰሉ ነባር ታጋዮች ደግሞ የጀበሃን እንቅስቃሴ ደገኞቹን ያገለለ ነው። ከዛ በተጨማሪ ደግሞ በክርስቲያኑ ላይ ግድያዎችን እየፈጸመ ነው፣ የጀበሃ እንቅስቃሴ ፋሽስታዊ ነው ብለው መነሳታቸው ኋላ ላይ የደጋው ክፍል እንቅስቃሴ አቅም እየጨመረ መጣ። ኋላ ላይ ደግሞ በተለይም ደግሞ በ1965 የአሜሪካን ሄሊኮፕተር መትቶ መጣሉ፣ በፓኪስታን ውስጥ የኢትዮጵያን አየር መንገድ የመንገደኞች አውሮፕላን ላይ ጥቃት መሰንዘሩ፣ እነዚህ ሁኔታዎች ከአሜሪካ ጋር ስምም እንዳይሆን አድርጎታል። ስለዚህ አሜሪካ ተገንጣይ የሆነውን ቡድን ሻቢያን እንድትደግፍ አድርጎታል። እንግዲህ ሻቢያ የወጣት ፓርቲው ነበረ፣ እሱ ተገንጥሎ ወጣ። ቆለኞችንም ደግሞ ያዘ። ቆለኞቹን ማንን ነው የያዘው? በተለይ ኦስማን ሳሌህ የመሳሰሉትን ሰዎች፣ የውጭ ግንኙነት ዲፕሎማሲውን ሊያቀላጥፉ የሚችሉ ሰዎች መያዙ በተሻለ ቅቡልነት እንዲኖረው አደረገ። ሲአይኤም ከነሱ ጋር ነው እንዲሰሩ ያደረጉት። ኋላ ላይ ደግሞ የሻቢያ ከተቋቋመ በኋላ ፖሊት ቢሮዎችን ሲያቋቁም፣ 13 የፖሊት ቢሮዎችን ሲያቋቁም የመጀመሪያው ሰባት ክርስቲያኖችና ስድስት ሙስሊሞችን በማካተት ነበር። የአሁኑ የኤርትራ ፕሬዝደንት የሆኑት ፕሬዝደንት ኢሳያስ አፈወርቂ በምክትል ዋና ጸሐፊነት ነው ያደረጉት። እንደውም ተስፋ ሚካኤል ጆርጆ የሚባሉ የተገንጣዮችና የሲአይኤ ግንኙነት በሚል በጻፉት መጽሐፍ ላይ እንደሚያነሱት ይሄ ምጥጥኑ፣ የሃይማኖት ምጥጥኑ 7 ለ6 እንደዚህ የሚባለው ምጥጥን አንደኛ ከዚህ ቀደም የነበረውን የኤርትራ በጀበሃ ይታይ የነበረውን አንድ ወጥነት፣ አንድ ወጥ ማንነትን ብቻ ለፖለቲካ ስልጣን የማብቃት ሂደትን እሱን የገታ ነው። ከዛ በተጨማሪ ደግሞ ልክ እነ ኦስማን ሳሌህና እነ ፕሬዝደንት ኢሳያስ አፈወርቂ የወጡበትን ሂደት ተገንጣይ አንጃ እንዳይፈጠር እሱን ለመከላከል ያሰበ ነው በሚል እሳቸው ያነሳሉ። በእነዚህ ታላሚ አድርጎ በኤርትራ ውስጥ እንግዲህ ኢትዮጵያ ውስጥ የብሔር ነው፣ ኤርትራ ውስጥ ደግሞ የሃይማኖት ክፍፍሎች ናቸው ያሉትና በተለይ በደገኛውና በቆለኛው መካከል ያ ግንኙነት ያ ችግር እንዳይፈጠር በማለት ፕሬዚደንት ኢሳያስ እና ደግሞ ሻቢያ ይህንን ህግሃኤ፣ ህዝባዊ ግንባር ሀርነት ኤርትራ፣ ኋላ ላይ ህግደፍ የሆነው ማለት ነው። ስለዚህ ይህንን ምጥጥን ሰርቷል ብለው ነው የሚያነሱት። So በዚህ ሂደት ከመጡ በኋላ ይሄኛው ሻቢያ ወይም ደግሞ የህዝባዊ ግንባር ሀርነት ኤርትራ የአሁኑ ህግደፍ ይሄ በአሜሪካ ድጋፍ፣ በሲአይኤ ድጋፍ ከመጡ በኋላ ከኤርትራ ጋር ከአሜሪካ ጋር ኋላ ላይ መቆራቆዝ ነው የጀመሩት። ያ የሆነበት ምክንያት አንደኛ የኤርትራ መንግስት እንደምታውቀው ተደጋጋሚ የሆነ ምርጫን በሀገሩ ላይ አለመካሄዱ፣ እንደዚሁም ደግሞ የተለያዩ እምነት በተለይም ደግሞ የወንጌላውያን የፕሮቴስታንት እምነት ተከታዮችን ማሰሩ፣ ለዲሞክራሲ value ዎች ታምኗል ተብሎ አለመጠበቁ፣ ኋላ ላይ ደግሞ በ2006 የኢትዮጵያ መንግስት ወደ እንትን መግባቱን፣ ወደ ሶማሊያ መግባቱን ተከትሎ ፕሬዚደንት ኢሳያስ አልሸባብን ደግፏል የሚል ክስ መምጣቱን ተከትሎ እንግዲህ እሳቸው በዚያ አጣብቅኝ ውስጥ ሆነዋል። በተደጋጋሚ ጊዜ ደግሞ እየወጡ አሜሪካን ይዘልፉ ነበረ። እነዚህ ከአሜሪካ ካለው አስተዳደር ጋር እንትን አላቸው። ሌላኛው ደግሞ የማዕቀብ ናዳም እንዲወርድባቸው የኢትዮጵያ መንግስት ኢህአዴግ በይበልጥ ከአሜሪካ ጋር aligned መሆኑ፣ እንደዚሁም በ security ቀጠናውን በማስከበር ረገድ የተሻለ ሚና መጫወቱና የቀጠናዎች በተለይ institution ኦቹን መጠቀሙ፣ ኢጋድን፣ አፍሪካ ህብረትን የመሳሰሉ አሜሪካኖቹ የሚወዷቸውንና more of በዛ ሊሰሩባቸው በሚወዱባቸው፣ በወቅቱ እንደምታስታውሰው ደግሞ የሽብርተኝነት ጥቃትን ተከትሎ የአልቃይዳ፣ ከዛ በኋላ የአይኤስ፣ እንደዚሁም ደግሞ regionally የቦኮ ሀራም፣ የአልሸባብ እንቅስቃሴዎች እየፋፉ የመጡበት ጊዜ ነበር እና የኢትዮጵያ መንግስት የሽብርተኞች እንቅስቃሴ፣ የባህር ላይ ወንበዴዎችን መቆጣጠር መቻሉ፣ ሶማሌ ውስጥ ገብቶ መዋጋቱ የኢትዮጵያ መንግስት በአሜሪካ ዘንድ ከፍተኛ ቅቡልነት እንዲኖረው ሲያደርግ፣ በአንጻሩ ደግሞ የኤርትራ መንግስት እነዚህን ኃይሎች ደግፏል፣ በተለይም ደግሞ የአልሸባብን ደግፏል በሚል የሚነሳበት ቅሬታ ከአሜሪካ ተደጋጋሚ የሆነ ጫና እንዲኖርበት ነው ያደረገው።
ከሽብርተኝነት ባሻገር ከሽብርተኝነት ጋር ተያይዞ በግጭቶች ምክንያት በቀጠናው ላይ የሚነሱ ስደተኞችንም ራሱ ተቀብሎ በማስተናገድ ረገድ ትልቅ አስተዋጽኦ ሲያደርግ የነበረና በዛም ሰፊ ድጋፍ ሲያገኝ የነበረ መንግስት ነው ኢህአዴግ።
Exactly። አሁን ለምሳሌ አንደኛ የስደተኞችን የመቀበል ሂደት፣ የሰላም አስከባሪ በየሀገሩ መላክ፣ እንደዚሁም ደግሞ የወቅቱ አንገብጋቢ issue የነበረው የ green ወይም ደግሞ የአካባቢን የመጠበቅ environment ላይ የራሱ የ Green Legacy ፖሊሲ አዘጋጅቶ በዓለም ፊት የመቅረቡ፣ እነዚህ ነገሮች ኢትዮጵያን ከፍ ሲያደርጓት ኤርትራን ደግሞ diminish እያደረጓት ነው ኢትዮጵያ የምትጫወተው role። ግን እንደዛም ሆኖ አሁን የአሜሪካኖቹ መርሳት የሌለብን የተሻሻሉ ግንኙነቶች ከኤርትራ አንጻር ኢትዮጵያ ይኖራት ወይም ደግሞ ኢትዮጵያ ከአሜሪካ ጋር የተሻለ ግንኙነት ይኖራት እንጂ ጥያቄ የሚነሳባቸው ነገሮች አሉ። ለምሳሌ እኛ ከአሜሪካ ጋር ወይም ደግሞ ኢትዮጵያ
ይቅርታ። እሺ።
ለምሳሌ ኢትዮጵያ ከጥሩ ግንኙነት የነበራት በአፄ ኃይለሥላሴ ጊዜ ነበረ። በተለይ እንግሊዞች ኢትዮጵያ ውስጥ ገብተው ነበረ። ኢትዮጵያ ውስጥ በገቡበት ሰዓት ላይ ሁሉን ነገር እየተቆጣጠሩ ነበር። እንደውም ብዙዎቹ ከጣሊያን ቀጥታ ከወረረን ይልቅ ጣሊያንን ለማስወጣት ከእንግሊዝ ጋር ነበር። ንጉሱም ወደዛ አይደለ ተሰደው የሄዱት። So የመጣችው እንግሊዝ በኢትዮጵያ የውስጣዊ ፖለቲካ ውስጥ ትልቅ ጨዋታዎች የምትጫወተው እንግሊዝ ነበረች። በዓለም ላይ አሁን ለሚታዩ ትልልቅ ቀውሶች ቦምቡን የምታስቀምጠው እንግሊዝ ነበረች። So የኢትዮጵያን አስተዳደር በሙሉ ቁጥጥሩ ስታደርግ የኢትዮጵያ መንግስት በወቅቱ የነበረው የአፄ ኃይለሥላሴ መንግስት ከአሜሪካኖች ጋር መወዳጀትን፣ ከአሜሪካኖች ጋር አብሮ መስራትን ነው። So አሜሪካኖች ከመጡ በኋላ አሁን የምናመሰግናቸው ለምሳሌ አየር መንገድ፣ አውራ ጎዳና የመሳሰሉ ትልልቅ የእርሻ ኮሌጆች፣ ዩኒቨርሲቲዎች ግንባታ፣ አሁን ኢትዮጵያ በጣም የምትኮራባቸው ትልልቅ የተቋማት ግንባታን ያደረጉት በአሜሪካኖች ድጋፍ ነው። ጆን ኤፍ ኬኔዲ ሄደው ነበረ። አፄ ኃይለሥላሴ ወደዛ ተጉዘው ነበር። በተጓዙበት ጊዜ በአሜሪካ የነበረው አቀባበል እጅግ በጣም ልዩ ነበር እና ዋይት ሀውስ ውስጥ ካረፉትና ካደሩ መሪዎች መካከል አፄ ኃይለሥላሴ አንዱ ናቸው። So የዛ ከፍ ያለ ግንኙነት የለንም። ያ ግንኙነት እንዳይመጣ ያደረገው ደግሞ በተለይ የኢትዮጵያ ላይ የ1967ቱ ለውጥ ከመጣ በኋላ ደርግ መጣ። ደርግ ሲመጣ ሶሻሊስት ነው የሆነው። ያ የሶሻሊስት እሳቤ ወይም ደግሞ የሶሻሊስት መንግስት ለውጡ ብዙዎቹ ደርግ ጭልጥ ብሎ እንዲገባ ያደረገው የጂሚ ካርተር የመሳሪያ ክልከላ፣ የሶማሊያ ወረራ ወቅት ላይ እንደዚህ እንደዚህ አይነት ነገሮች መምጣታቸው ደርግ ጭልጥ ብሎ ሶሻሊስት ሆነ። በአጼ ኃይለ ሥላሴ ጊዜ የተገዙት መሳሪያዎች ሁሉ እንዲቀሩ ነው የሆኑት። ምን ለማለት ነው? ያንን በአጼ ኃይለ ሥላሴ ጊዜ የነበረውን በኢህአዴግ ጊዜ አልመለስነውም። ከፍተኛ የሆነ የተቋማት ግንኙነት የነበረው በአጼ ኃይለ ሥላሴ ጊዜ ነበር። በኢህአዴግ ጊዜ የነበረው የ security more of security ን center ያደረገ ግንኙነት ነው። ግን አሜሪካኖች ከግብጽ ጋር የተሻለ ግንኙነትን መመስረት ችለዋል እና አጠቃላይ አሁን የኤርትራ መንግስት ጉዳያችንን ስንጠቀልለው የኤርትራ መንግስት ከባይደን አስተዳደርና ከዛ ከቀደሙት ከአሜሪካ መንግስታት ጋር ለመመለስ ፍላጎት አለው። በተለይም ደግሞ የአሜሪካ መንግስት ቀዳሚ የሚያቀርቡላቸው ህገ መንግስት ሀገሪቷ እንዲኖራት፣ የምርጫ እንዲካሄድ፣ እንደዚሁም ደግሞ በዜጎች ላይ የሚደርስ የሰብአዊ መብት ጥሰት፣ እነዚህን አይነት ጉዳዮችን የኤርትራ መንግስት እንዲፈታ ነው። ኢሳያስ ደግሞ ያንን ለማድረግና ወይም ለመደራደር ዝግጁ አይደሉም። በተደጋጋሚ ጊዜ ላይ ከአሜሪካ ጋር ጥሪ ያቀርባሉ። ስለዚህ አሁን ከትራምፕ አስተዳደርን በተመለከተ ተስፋ አድርገው እየተንቀሳቀሱ ነው። ለምን ተስፋ አደረጉ ነው? ለምን ተስፋ አደረጉ ሲባል የሰሜኑ ጦርነት ከመነሳቱ በፊት አሁን ያለው የትራምፕ አስተዳደር ነው በኤርትራ በኩል ማዕቀብ እንዲነሳ፣ ኢትዮጵያ እርቅ መፈጸሟን ተከትሎ ከኤርትራ ጋር በኢትዮጵያ lobby አድራጊነት ወይም ደግሞ በኢትዮጵያ ድጋፍ አሁን ኤርትራ ላይ ተጥሎ የነበሩት ማዕቀቦች በሙሉ እንዲነሳ ያደረገው አሁን ያለው የትራምፕ አስተዳደር ነው። ሁለተኛ የሰሜኑን ጦርነት የማርያም መንገድ ወይም ድጋፍ ሰጥቶ ነበረ የአሁኑ የትራምፕ አስተዳደር። የባይደን አስተዳደር ሲመጣ ነው የሰሜኑን ጦርነት የገቱትና no፣ ይሄ መደረግ የለበትም ብለው ክልከላ ያደረጉት እንጂ የትራምፕ አስተዳደር ፈቅዶ ነበር። ስለዚህ የትራምፕ አስተዳደር በተወሰነ መልኩም ቢሆን ለኤርትራ የማርያም መንገድ ከፍቷል። ምክንያቱም በትራምፕ አስተዳደር ጊዜ ነው ኤርትራ በተሻለ ሁኔታ አሁን የቀጠናዊ role ዋ ሚናዋ እየሰፋ የመጣው። ለምሳሌ የመን ውስጥ ገብታ ከሁቲ አማጽያን ጋር ነበሩ። እንደዚሁም ደግሞ በጣም police state፣ የአፍሪካ ሰሜን ኮሪያ ወይም ደግሞ በሁሉ ነገር የታጠረችው ኤርትራ ከቀጠናዋ መውጣትና እንደዚሁም ደግሞ ከእስር ቤት ወጥታ ቀጠናው ላይ ሚና እንዲኖራት ያስቻለው የትራምፕ አስተዳደር ነው እና ያ የትራምፕ አስተዳደር ያደረገው ነገር አሁንም ፋፍቶና አዲስ ግንኙነት እንዲፈጠር ኤርትራውያኖች ይጠብቃሉ። በተመሳሳይ በኩል ደግሞ የኢትዮጵያ መንግስትም ያን አይነት ከትራምፕ አስተዳደር ጋር ግንኙነቱን ለማሻሻል ይፈልጋል። ለምሳሌ በባይደን አስተዳደር ላይ የኢትዮጵያ መንግስት በሰሜኑ ጦርነት ምክንያት አንደኛ ከአጓ ስረዛ ተደርጎበታል። በተደጋጋሚ ጊዜ ደግሞ ከሰብአዊ መብት ጥሰት በተለይ ጦርነት ውስጥ በነበረው ሂደት ላይ ትችት ይቀርብበታል። እንደዚሁም ደግሞ አሁን በኦሮሚያም በአማራም የተነሱ ግጭቶችን ጫና ሲደረግበት ነበር የኢትዮጵያ መንግስት። በዚህ ምክንያትም የተለያዩ እንትኖች ነበሩ፣ የድጋፍ ክልከላዎች የመሳሰሉ ነገሮች፣
ብድርና እርዳታ እንዳይሰጡም የአሜሪካ እጅ ትልቅ ነበረ በጀርባ።
በትክክል እነዚህን አይነት የኢትዮጵያ መንግስት ጫናዎች ነበሩበት እና የዲሞክራቶች በነዚህ ሁኔታዎች የተመቹት እንዳልሆኑ እናውቃለን። የኢትዮጵያ መንግስት በተለይም ጫናው በጣም ከፍተኛ ነበረ። ሰላምና መረጋጋትን አላመጣም። እንደዚሁም ደግሞ ከቀጠናው ሀገራት ጋር አሁን ወደ ሶማሌላንድ መግባቱ ኢትዮጵያ በቀጠናው ያላት ሚና እምብዛም የተደገፈ አይደለም። ጆ ባይደን እንደውም በኢትዮጵያ ጉዳይ ላይ ኡሁሩ ኬንያታንና ኋላም ደግሞ የአሁኑ ፕሬዝደንትን ዊሊያም ሩቶን ሁላ ያነጋግሩ ነበር እና የኢትዮጵያ ሚና በቀጠናው የኮሰሰ እንዲሆን ወይም ደግሞ አሜሪካ ከኢትዮጵያ ጋር ያላትን የዲፕሎማሲ ግንኙነት ወድቆ ያየንበት ነው። ይሄ የሆነበት ጦርነት ተፈጠረ። ጦርነት ከተፈጠረ በኋላ ደግሞ የአሜሪካ አስተዳደር የሚወስዳቸው እርምጃዎች ለምሳሌ IMF እና World Bank እርዳታ ክልከላ እንዲያደርጉ ማድረግ፣ ከዛ በተጨማሪ ደግሞ የአጓ ስረዛን፣ እንደዚሁም ደግሞ በተለይም ኋላ ላይም እንደዚህ የማዕቀብና መሰል ጉዳዮችን በኢትዮጵያ መንግስት አስተዳደር ላይ ጥለዋል። እነዚህ ሁኔታዎች አሁን የጆ ባይደን አስተዳደር ከሄደ በኋላ የኢትዮጵያ መንግስት አሁን የሚፈልገው የኤርትራ መንግስትም የትራምፕን አስተዳደር ትኩረት ለማግኘት competition ውስጥ ይመስላሉ። ከኛ ምን ይጠበቃል የሚለውን ነገርና ከአሜሪካ ጋር ያላቸውን የተበላሸ ግንኙነት ለማደስ ይፈልጋሉ። Of course ከኤርትራ አንጻር የሚወዳደር አይደለም። ኢትዮጵያ ከነበራት አንጻር ነው የሚወዳደረው። ማለት አሁን ያለውን መንግስት የምናወዳደረው ኢትዮጵያ ከነበራት legacy አንጻር እንጂ ከኤርትራ ጋር አይደለም።
ላነሳልህ የነበረው ጥያቄ ይሄ ነው። በቀጠናው ላይ ኢትዮጵያ የነበራት ሚና ይታወቃል። በሰላም ማስከበር ሂደት ውስጥ ስደተኞች ተቀብለው በማስተናገድም የቀጠናው አጠቃላይ የአለቅነት ሚናውንም የመወጣት ስራ ነበረ። ይሄ የነባር ታሪኳ ነው። ምናልባት ይሄ የተበላሸው ባለፉት ጥቂት ዓመታት ጊዜ ውስጥ ነው። እነዚያ የዲፕሎማሲያዊ ውድቀቶች አጋጠሙ ከተባለም ያጋጠሙት ምናልባት እንግዲህ አሁን ኤርትራ እንደ አዲስ እየተከሰተች ነው ያለችው። ከሌሎች የቀጠናው ሀገራትም ጋርም ትብብር የሚመስሉ ግንኙነቶችን እየመሰረተች ነው ያለችው። ለአሜሪካ የተሻለ ሆና መገኘት ጥረቶች እያደረገች ነው ያለችው። በዚህ ሂደት ውስጥ ኤርትራ የኢትዮጵያ ሚና መወጣት የሚያስችል አቅም አላት ወይ ማለት እንችላለን ወይ?
ኤርትራ የኢትዮጵያን ያክል የመወጣት ሚና የላትም በአጭሩ ስመልሰው። ምክንያቱም አንደኛ ኢትዮጵያ ትልቅ ሀገር ነው። የሚሰጠውም ጥቅም በቀጠናው ላይ ትልቅ ሀገር ነው። Like ኢትዮጵያን የምታወዳድረው ከነ ግብጽ አይነት state ኦች ነው። አንደኛ በ GDP ም በኢኮኖሚም ስታወዳደራቸው ሁለቱ የሰማይና የምድር የተራራቁ ያክል ናቸው። በኤርትራና በኢትዮጵያ መካከል በምንም አይመጣጠኑም። አንደኛ በጣም ትንሽዬ strategic ከመሆኗ ውጪ የያዘችው የ population ሁኔታ ኢትዮጵያ ውስጥ ትንሽ ከሚባሉ ክልሎች ጋር የሚነጻጸር ነው የኤርትራ population። ሁለተኛ የ GDP ውን ስታወዳደረው የሁለቱ ተመጣጣኝ አይደለም። የጦር አቅማቸውም ተመጣጣኝ አይደለም። ለአሜሪካ ሊሰጡት የሚችሉትም ጥቅም ካሰላኸው ተመጣጣኝ አይደለም ለየትኛውም ሀገር። ምክንያቱም ኢትዮጵያ በዲፕሎማሲው የደረጀ፣ እንደዚሁም ደግሞ በአፍሪካ ህብረት የኢጋድ መስራች፣ ይሄ ለዓለም ሰላምን ኤክስፖርት ስታደርግ የኖረች ሀገር ናት እና በዓለም የዲፕሎማሲ መድረክ ላይ ሁለቱ የሚወዳደሩም የሚነጻጸሩም አይደለም። በአንጻሩ ኤርትራ ባለፉት 20 ዓመታት በኢኮኖሚ እጅግ በጣም ነው የወረደችው። ከዛ በተጨማሪ ከመውረዷ በተጨማሪ ደግሞ ግጭቶችን ኤክስፖርት ስታደርግ ነው። ኢትዮጵያ ሰላምን ኤክስፖርት በምታደርግበት ሰዓት ግጭቶችን ነው። ኤርትራ ከየመን ጋር ተጋጭታለች። ኤርትራ ከኢትዮጵያ ጋር ግጭት ውስጥ ገብታለች። ኤርትራ በየመን ውስጥ ባሉ ኃይሎች፣ ኤርትራ ሶማሌ ውስጥ ባሉ ኃይሎች መካከል proxy war፣ እንደዚሁም ደግሞ ኤርትራ በኮንጎ ውስጥ የማዕድን እንትኖች ውስጥ የሚያደርገው መንግስት ራሱ ተሳትፎ ነው፣ ዝርፊያዎችን፣ ኮንትሮባንድ ንግዶችን እና እንደዚህ አይነት state በዓለም አቀፉ የሰላምና ጸጥታ ሁኔታ ላይ እንደዚሁም ደግሞ በዓለም የኢኮኖሚ map ላይ ሚናዋም ድርሻዋም አነስተኛ በመሆኑ ምክንያት ከኢትዮጵያ ጋር ልትወዳደር የምትችል አይደለችም። ሊወዳደሩ የሚችሉት ግብጽ፣ ኬንያና እንደዚሁም ደግሞ ናይጄሪያን የመሳሰሉ ሀገራት፣ እሱም regionally በሚሰጡት ጥቅም ነው እንጂ ሁለቱ እንኳን የሚወዳደሩ አይደለም። አላዳም ነው ማለት fact ነው፣ logically ነው ለማስረዳት የሞከርኩት።
በጣም ጥሩ። ምናልባት እንግዲህ የቀደም ብለን እንዳነሳነው በትራምፕ ተወዶ ለመገኘት በኤርትራ በኩል የሚደረጉ ከመግለጫው ከመጀመሪያው ቀን ጀምሮ የሚደረጉ ጥረቶች አሉ። ምናልባት በቀጠናው ላይ ባለፈውም እንዳነሳነው የዚህ የሶማሊያ፣ የግብጽ፣ የኤርትራ ቅንጅታዊ ግንኙነቶች በስፋት ይታያሉ። እነዚህን ግንኙነቶች በተወሰነ መልኩ ትራምፕ ከየመን ሀውቲ ጋር ያለውን ትንቅንቅ ከመፍታት አንጻር ሊደግፉት ይችላል የሚሉ ሀሳቦችን ባለፈው አንስተን ነበረ። ምናልባት የትራምፕ መምጣት በዚህና በሌሎች ማስረጃዎች ወይም መነሻዎች ሊሆን ይችላል። ብሔራዊ ጥቅሟ ላይ ስጋት ሊፈጥር ይችላል።
ከኢትዮጵያ አንጻር ነው።
ከኢትዮጵያ አንጻር።
ከኢትዮጵያ አንጻር አዎ፣ ብሔራዊ ጥቅማችንን ሊያሳጡን የሚችሉ ጉዳዮች ይኖራሉ። Like ለምሳሌ አሁን የባይደን አስተዳደር፣ ከባይደን ጋር ሰላም ሆነን ልንቀጥል እንችል ነበረ። ከባይደን ጋር እንዳንቀጥል ያደረገን የሰሜኑ ጦርነት ነው። የሰሜኑ ጦርነት ደግሞ እንዲነሱ ካደረጉ ምክንያቶች ወይም ደግሞ ይሄ የስልጣን ፍትጊያው መኖሩና office ውስጥ የገቡት በሙሉ ከህወሀት ጋር ሲሰሩ የነበሩ ሰዎች ናቸው። አሁን እነ ጀንዳይ ፍሬዘር፣ እነ ሱዛን ራይስ፣ ሱዛን ራይስ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር በጣም ወዳጅ የነበሩ ሰው ናቸው። እነ ሊንዳ ግሪንፊልድን የመሳሰሉ፣ ብሊንከንን ጨምሮ እነዚህ ከቀድሞ አስተዳደር ጋር በኦባማም ጊዜ የነበሩ፣ እንደዚሁም ደግሞ ከኢህአዴግ ጋር ከጥንት ጀምሮ ጥሩ የሚባል ግንኙነት የነበራቸው ሰዎች ናቸው እና ጦርነቱ መነሳቱን ተከትሎ በተለይም ደግሞ የሰብአዊ መብት ጥሰቶች በጣም ድምጻቸው ከፍ ብሎ፣ volume ኣቸው ከፍ ብሎ መሰማት የጀመረበት ጊዜ ነው። ስለዚህ ዲሞክራቶች ደግሞ መሰረት የሚያደርጉት እነዚህ የአሜሪካን value የሚሏቸው ዲሞክራሲ፣ የሰብአዊ መብት ጥሰቶች ላይ ትኩረት አድርገው ይሰሩ ነበር። በዚህ ምክንያት፣ በጦርነቱ ምክንያት ኢትዮጵያ የነበራትን role እንድታጣ ወይም ደግሞ የባይደን አስተዳደር ከፌዴራል መንግስቱ ጋር ቅራኔ እንዲገባ የሆነበትን የታሪክ አውድና ሂደት እንመለከታለን። ያ የሆነበት ምክንያት ደግሞ አንደኛ American values በዚህ ጦርነት ተንዷል ብለው በማሰባቸው፣ ሁለተኛ ደግሞ በቀጠናው ላይ ህወሀት ኢህአዴግ ጥቅማችንን የሚያስጠብቅ ነው ብሎ በማሰባቸው፣ ሶስተኛ ደግሞ የታሪክ ትስስራቸው ከእንቅስቃሴው ከደርግ ጊዜ ጀምሮ የዲሞክራት አስተዳደሮች ጥሩ የሆነ ግንኙነት መመስረታቸው፣ በነዚህ ምክንያቶች በህወሀትና እንደዚሁም ደግሞ በፌዴራሉ መንግስት ግጭት ወቅት ላይ ወደዛ እንዲያደሉ አድርጓል። So ትራምፕ ሲመጡ ምን አይነት የፖለቲካ ግንኙነት ይኖራል የሚለውን ማስላቱ አንደኛው አስፈላጊ ነው። ትራምፕ በሚመጡበት ጊዜ ላይ እንግዲህ ትራምፕን ማየት ነው የሚያስፈልገው። የመጀመሪያ ሁኔታ ንግድና ፖለቲካ ወይም ደግሞ ማዕከል አድርገው የሚሰሩ ሰው ናቸው። አሁን የባይደን አስተዳደር "America must lead" ወይም ደግሞ አሜሪካ መምራት አለባት በሚል institution ኦችን ይጠቀማሉ። ተቋማትን ከነሚጠቀሟቸው ተቋማት መካከል የ UN ን ይጠቀሙታል። በ UN ስር ያሉ የተለያዩ office ኦችን የባይደን አስተዳደር ወይም ደግሞ ዲሞክራቶች የበለጠ ይጠቀማሉ። ኔቶን ይጠቀማሉ። Regional office ኦችን ለምሳሌ የአፍሪካ ህብረት፣ ኢጋድን የመሳሰሉና ግጭቶችን መፍታት የሚፈልጉት በተቋማዊነት ነው። ተቋማትን በመጠቀም ነው የአሜሪካን interest run ማድረግ የሚፈልጉት። ትራምፕ እንደዛ አይደሉም። አሜሪካ ትቅደም ነው። አሜሪካ በየትኛውም መልኩ ጥቅሟን ማግኘት አለባት ነው። ስለዚህ ንግድና ፖለቲካን ቀላቅለው resource ን ማግኘት አለብኝ ብለው የሚነሱ ሰው ናቸው። So transactionalist ናቸው ነው የሚባሉት። More of ወደ ነጋዴና ጥቅምን ያሳደደ ግንኙነት ላይ ነው የሚያተኩሩት። ሰጥቶ መቀበል ላይ ትኩረት ማድረግ የሚፈልጉ ሰው ናቸው። ስለዚህ ትራምፕ በሚመጡበት ጊዜ ላይ እውነት ለመናገር ብዙ ትኩረት የሚሰጡን አይደሉም። አንደኛ እንደ አፍሪካ አጠቃላይ ስንመለከተው ብዙ ትኩረት ይሰጡናል ብለው አናስብም። ትኩረታቸው ቻይና ናት የምትሆነው። ከአፍሪካም ደግሞ በጣም focal point ኣቸው ሊሆን የሚችለው ለምሳሌ ግብጽ፣ ግብጽም በመካከለኛው ምስራቅ ባላት ሚናና የስዊዝ ካናልን በመቆጣጠሯ ምክንያት ግብጽን በበለጠ ሊጠቅሙ ይችላሉ ነው። ምክንያቱም ከግብጽ ጋር ባላቸው የሰጥቶ መቀበል መርህ የግብጽም የሲሲ አስተዳደርም 10 ሚሊዮን ዶላር ለትራምፕ የምርጫ ቡድን መስጠቱ ይታወቃል። ከዛ በተጨማሪ ደግሞ የምወደው dictator ነው ብለው ሲሲ ትራምፕ መናገራቸው ይታወቃል። So more of የግብጽ favoritism ሊኖር ይችላል፣ ወይም ደግሞ ግብፅን ማዕከል ያደረገ የፖለቲካ እንቅስቃሴ ያደርጋሉ። ቅድም እንዳልኩ ነው፣ የትራምፕን በምናስብበት ጊዜ transactionalism ን ማሰብ አለብን። ንግድና ፖለቲካን የቀላቀለ የሰጥቶ መቀበል፣ በተለይ የምትሰጠው ከ resource አንጻር ምን ሀገሩ ያበረክታል በሚል እዛ frame ውስጥ የሚጠበቅ ነውና ከዚህ አንጻር እኛ ምንድን ነው የምንሰጠው፣ ከትራምፕ ምንድን ነው የምንቀበለው፣ ሌሎችስ ምን ይሰጣሉ፣ ሌሎችስ ምን ይቀበላሉ የሚለውን ነገር አስተውሎ መመልከት ነው። ሁለተኛ የሚሆነው በግብፅና እስራኤል ጥላ ውስጥ መውደቅ ነው። በግብፅና እስራኤል ጥላ ውስጥ የሚወድቁ ከሆነ ደግሞ የኢትዮጵያ የብሔራዊ ጥቅም አደጋ ውስጥ ሊወድቅ ይችላል። ለምሳሌ ግብጾችን ስትመለከታቸው አንደኛ Suez Canal ን ይዘዋል። ያ ንግድን በመቆጣጠርና የንግድን በማሳለጥ ረገድ ከፍተኛ አስተዋጽኦ አለው። ምክንያቱም 1.2 ትሪሊየን፣ 1.1 ትሪሊየን የዓለም አቀፉ ንግድ የሚካሄድበት ነው። 12% የንግድ እንቅስቃሴ የሚደረግበት በዚህ ቀጠና ላይ ነው። ስለዚህ ያንን ለመቆጣጠርና ደግሞ ትልቁ በር Suez Canal ነው። Of course እኛም ቀጠናው ላይ ያለን ሀገር እንደመሆኑ ሚናችን ትልቅ ነው። ዝም ብሎ አይደለም የኢትዮጵያ ሚና። ለምሳሌ ለቀይ ባህር አፍንጫ ላይ ነን፣ ለህንድም ውቅያኖስ ቅርብ ነን። ምንም እንኳን land locked ወይም ደግሞ ወደብ አልባ ሀገር ብንሆንም ግን ግብጽ አንደኛው Suez Canal ን በመያዟ ምክንያት የግብጽ ጥላ ውስጥ ያደራል። ሁለተኛ ቅድም እንዳልኩ ፕሬዚደንቱ ከሲሲ ጋር ያላቸው፣ ከግብፁ መሪ ጋር ያላቸው ግንኙነት በራሱ really matter ያደርጋል። የግብፅ መንግስት ለትራምፕ የምርጫ ቡድን ያደረገው ድጋፍ፣ ከዚህ ቀደም የነበራቸው ፍቅራቸውን መግለጻቸው፣ የምወደው አምባገነን ነው እስከ ማለት ድረስ የዘለቀ ግንኙነታቸው፣ ከዛ በተጨማሪ ደግሞ የዚህ የአብርሃም Accord አለ። የአብርሃም Accord ወይም የአብርሃም የሰላም ስምምነትን እስራኤል ከአረቡ ዓለም ጋር የነበራትን ግንኙነት መደበኛ ማድረግ ወይም ደግሞ normalize እንድታደርግ ሰፊውን ሚና ስትጫወት የነበረው ግብጽ ናት። እያንዳንዱ መሪ በሚመጣበት ጊዜ የራሱን የሆነ legacy ማስቀመጥ ይፈልጋል። እነ ክሊንተንም እነ ካርተርም ተመሳሳይ እርምጃዎችን መውሰዳቸው ይታወቃል። በተለይም እስራኤልን ከአረቡ ዓለም ጋር ማስታረቅና ግንኙነቱ normalize ወይም ወደ መደበኛነት እንዲመለስ የማድረግ ጥረት ትራምፕ ደግሞ በሰፊው እየሄዱ ነው፣ ስኬታማም ሆኗል። ምክንያቱም ሳውዲ አረቢያን፣ UAE፣ ባህሬን፣ ሞሮኮ፣ ሱዳን የመሳሰሉ ሀገራት ከእስራኤል ጋር ያላቸው ግንኙነት አሁን ወደ መደበኛነት መጥቷል። ያ ወደ መደበኛነት የመጣ እንቅስቃሴ አብይ ሚናውን የተጫወተችው ደግሞ ግብጽ ናት። So ለግብጽ ምላሽ እንዲሆን ከዚህ ቀደም በነበረው ሁኔታ ላይ የህዳሴ ግድቡን ለግብጽ እጣ ፈንታ ወይም ደግሞ ከግብጽ አንጻር ነበር የተመለከቱት እና እንደውም ትራምፕ ግብጽ ልታፈነዳው ትችላለች ሁላ የሚል ንግግር ማድረጋቸውን እናስታውሳለን። So ምን ማለት ነው ይሄኛው? ይሄ ንግግራቸው ምን ማለት ነው ስትል ግብጽ ለምትውልላቸው ውለታ ትራምፕ ደግሞ ተመሳሳዩን ምላሽ የመስጠትና የግብጽ ፍላጎትን ማርካት ላይ ነው የሄዱት። ምክንያቱም እዚህ ላይ ትልቅ ማስተዋል ያለብን ከካምፕ ዴቪድ ስምምነት በኋላ የስድስቱ ቀን ጦርነት ተጠናቆ ግብጾች ትኩረታቸው የአባይ ውሃ ላይ ነው። ከዚህ በኋላ ልንዋጋ የምንችለው በውሃ ከሆነ ነው የሚል ሰፊ ቅስቀሳ ማድረጋቸውንና ወይም ደግሞ የውጭ ፖሊሲያቸውን በዚህ craft ማድረጋቸውን እናስታውሳለን። ስለዚህ ግብጽ አሁን ስትመለከተው በአረቡ ዓለም እንደ ከሃዲ ነው የምትቆጠረው። የአሜሪካን በ1.3 ቢሊዮን ዶላር ለወታደራዊ ድጋፍ ታገኛለች። እርዳታም ከሚደረግላቸው በአሜሪካ ድጋፍ ከሚደረግላቸው ሀገራት ቀዳሚ ሀገራት መካከል ግብጽ ነው የምትጠቀሰው። የአሜሪካን ፖሊሲን ደግሞ በድለላ በመሸጥ በመካከለኛው ምስራቅ ውስጥ ሰፊ ሚና አላት። So የግብጽና የእስራኤል ሚና ቀላል የሚባል አይደለም። የኢትዮጵያን ሁኔታ በመወሰኑ ረገድ ማለት ነው። ምን ማለት ነው? በግብጽና በእስራኤል የአብርሃም የሰላም ስምምነት ኢትዮጵያ ላይ ጥላ ሊያጠላ ይችላል። ይሄኛውን ግብጽ አሁንም እንቅስቃሴዎቹን በተለይ normalize ወደ በማድረግ ሂደትና ጥረት ውስጥ ኢትዮጵያ በዚህ ተጎጂ ልትሆን ትችላለች የሚል እይታ ነው ያለኝ። ሶስተኛው ቀጠናውን እንደ ፍጥርጥሩ ሊተውት ይችላሉ ነው። እንደ ፍጥርጥሩ መተው ማለት establishment ኡን ሊያናጉ ይችላሉ። አሁን ትራምፕ የሚጠቀሱት anti institution ናቸው ወይም ጸረ ተቋማዊ ናቸው ተብሎ ይጠቀሳሉ። ወይም ደግሞ ሌላኛው ምልከታቸው populist ናቸው፣ ህዝበኛ ናቸው የሚል ሰፊ ትችት ይነሳባቸዋል። አሁን ፉኩያማም የሚያስቀምጡ ፕሬዝደንቱን በተመለከተ የ populist ምልክት አድርገው ነው የሚወስዷቸው። Populist ኦች ደግሞ አንደኛው technocrat ጠል ናቸው፣ ምሁር ጠል ናቸው። ከዚህ በተጨማሪ ደግሞ ከምሁር ጠልነታቸው በተጨማሪ institution ኦችን አይወዱም። ከሁለተኛው የዓለም ጦርነት በመለስ ባሉ ጊዜያቶች የተቋቋሙ ተቋማት አሉ። እነዛ ተቋማት የአሜሪካን የበላይነት፣ የአሜሪካን ልዕለ ሀያልነት መሬት ለማስረገጥና ገናናነቷን ለማስጠበቅ ተብሎ የተቋቋሙ ናቸው። እነዚህን ተቋማት ትራምፕ እየተጠቀሙባቸው አይደለም፣ ወይም ደግሞ ከነዚህ ተቋማት interest ወይም ጥቅም በተጻራሪ እየሄዱ ያሉ ሰው ናቸው። ለምሳሌ በ UN ላይ የሚሰጧቸው አስተያየቶች፣ ከኔቶ ፈቀቅ እላለሁ የሚሏቸው አስተያየቶች፣ ከዓለም የ environment ስብሰባ የሚኖራቸው አስተያየት፣ ከዛ በተጨማሪ ደግሞ የዓለም የንግድ ድርጅትን አሜሪካ እንድትቆጣጠረው በሚያደርገው ሂደት ላይ የሚኖራቸውና አቋማቸው ትራምፕ ከብዙ የአሜሪካ መሪዎች በተቃራኒ የቆሙ ናቸው። ይኸውልህ፣ አሁን ዲሞክራቶቹና አሜሪካኖቹ ከዚህ በፊት ከኢትዮጵያን መንግስት ጋር ኢህአዴግን በእንትን ይተቹታል፣ በሰብአዊ መብት ጥሰት እና በመሳሰሉት መንግስቱን ይተቹታል። በጸጥታ ጉዳይ ላይ ግን አብረው ነበር የሚሰሩት። ለምሳሌ ይህንን በመሆኑ ምክንያት የአፍሪካ ህብረትና ኢጋድ ጋር closely ነው አሜሪካኖቹ የሚሰሩት። የኢትዮጵያ መንግስት ባለፉት ጊዜያቶች የተነሳበትም ተቃውሞ፣ በጦርነቱ ሰበብ የተነሳበት ተቃውሞ አንደኛ ከኤርትራ ጋር መወዳጀቱ፣ ኤርትራ በቀጠናው አምባገነንነትንና ሰላም አደፍራሽ አካል ናት ተብሎ ኤክስፖርት ታደርጋለች ተብሎ የተፈረጀች ሀገር ናት። ከዚህ በተጨማሪ ደግሞ ኢሳያስ አሁን በእድሜ ዘመናቸው አፍሪካ ህብረት ላይ ተገኝተው አያውቁም። ኢጋድ ላይ ያላቸውን destructive ሚና በብዛት የሚነሳ መሪ ናቸው። ስለዚህ ነባር የሆነውን establishment ያፈርሳሉ በሚል ነው የኢትዮጵያ መንግስት ከኤርትራ ጋር ግንኙነት በሚያደርግበት ሰዓት ላይ ነው ከአሜሪካኖቹ ሰፊ የሆነ ተቃውሞ ሲነሳበት የነበረው። የኢትዮጵያ legacy ደግሞ አንደኛ በ AU ን ማቋቋማችን የ AU መቀመጫ መሆናችን፣ ኢጋድን ደግሞ በቀጠናው ላይ የበለጠ ለራሳችን ጥቅም፣ ለራሳችን የውጭ ግንኙነት መጠቀማችን ነው። አሁን እነዚህን እንዳንጠቀም ያደርጉናል። ምክንያቱም እሳቸው ጸረ institution ናቸው ወይም anti institution ናቸው ብለን ባነሳነው ምክንያት ደፍጥጠው ሊሄዱ ይችላሉ። Unpredictability ያቸው ሰፊ ነው። ለተቋማት ቦታ ላይሰጡ ይችላሉ። ነባር የሚባሉ የአሜሪካን establishment ኦችን ሊንዱ ይችላሉ። በእነዚህ ምክንያቶች ለኢትዮጵያ የብሔራዊ አደጋ ሊደቅኑ ይችላሉ ነው። ሌላኛው ከዚህ ጋር አራተኛው ሊነሳ የሚችለው ውስጣዊ ችግሮችን ትኩረት ሰጥቶ አለመፍታት። ለምሳሌ America must lead የሚለው የባይደን አስተዳደር፣ ከዚህ ቀደም የነበሩ የአሜሪካ አስተዳደሮች ችግሮች በሚፈጠሩ ሰዓት፣ የሰብአዊ መብቶች ጥሰት በሚፈጸሙ ሰዓት፣ ጦርነቶች በሚኖሩ ሰዓት አሜሪካ ገብቶ የማደራደር፣ አንተም ተው አንተም ተው የማለት bias እንደሚያደርጉ ይታወቃል። ብዙ የ political trick ኦች አሉት። እሱን አተነው አይደለም። ቢሆንም ግን ግጭቶችን ትኩረት ሰጥተው የማየትና at least የሆነ መስመር አላቸው፣ ቀይ መስመር የሚሉት አላቸው። አሁን የሰብአዊ መብት ጥሰት እንደዚሁ ደግሞ democratic value ዎች ወርደዋል፣ መንግስት ያንን እያከበረ አይደለም ብለው ባሰቡ ጊዜ ጣልቃ የመግባትና ግጭቶችን ለማስቆም ጥረት ያደርጋሉ። ትራምፕ እንደ ፍጥርጥሩ ሊተውት ይችላሉ። እነዚህ አይነት ጉዳዮች በራሳቸው ለመፍታት አለመሞከራቸው ራሱ አደጋ ነው። ለምሳሌ የኦሮሞ ነጻነት ሰራዊት ሸኔና በመንግስት መካከል ድርድሮች ተካሂደው ነበረ። ከፋኖና በመንግስት መካከል ድርድሮች ይካሄዱ የሚሉ ተደጋጋሚ ድምጾች ይሰማሉ እና እነዚህ እውን መሆናቸው ግጭቶች በሰላማዊ መንገድ የማለቅ ኃላፊነቱን ወስዶ የሚያደራድር ካለ፣ አንተም ተው አንተም ተው የሚቆጣ መንግስት ካለ ግጭቶች በሰላማዊ መንገድ የማለቅ ሂደታቸውን ያፋጥናል እና የትራምፕ አስተዳደር ይህንን ላያደርግ ይችላል። የመጨረሻው ተገማች አለመሆን፣ ተቋማትን አለመጠቀም፣ እነዚህን አይነት ጉዳዮች ግጭቶችን ሊያባብሱ ይችላሉ። አሁን የአሜሪካን መንግስት እንቅስቃሴዎች ከዚህ ቀደም ባሉት ተገማቾች ናቸው። አሜሪካ ምን ልታደርግ ትችላለች የሚለው ተገማች ነው። ምናልባት ዞሮም ተገልብጠው የእኛም መንግስት ሊደግፉ ይችላሉ። የብሔራዊ ጥቅም ሊጠቅሙ የሚችሉ ጉዳዮችን ሊወስኑልን ይችላሉ። አይ ደግሞ በተቃራኒው መልኩ ከሰውየው ነባር ባህሪ በመነሳት ደግሞ የኢትዮጵያን የብሔራዊ ጥቅም አደጋ ውስጥ ሊከቱ ይችላሉ። በዲፕሎማሲ ምን ይፈልጋል? ተገማችነት is predictable መሆን እጅግ በጣም ወሳኝ ነው። ኢትዮጵያ በታሪኳ የኢትዮጵያ ዲፕሎማሲ ተገማች ነው። ተገማች ማለት አንደኛው ወገንተኛ አይደለም ወይም ደግሞ የ Non-Aligned Movement አባል ሆና ለረዥም ጊዜ ከነ ቀድሞ ዩጎዝላቪያ ከነ ጆሴፍ ቲቶ ጋር፣ አጼ ኃይለስላሴ፣ ህንድ የመሳሰሉ ሀገራት ጋር ከዛ ጊዜ ጀምሮ የዛ አባል ናት። ሁለተኛ ተቋማዊነት ነው። ተቋማዊነት የአፍሪካ ህብረትን በመመስረት በዛ ውስጥ ሚና በመጫወት፣ ኢጋድን የመሳሰሉ ድርጅቶች በ UN ምስረታ ላይ በመገኘት፣ በ League of Nation ቀድሞ አባል በመሆን እነዚህ አይነት ተቋማዊነትን ታስቀድማለች። ጣልቃ አትገባም በሀገር ውስጥ ጉዳዮች ላይ። አሁን ይሄኛው በዓለም አቀፍ የዲፕሎማሲ መድረክ ላይ ኢትዮጵያን የሚያስከብረው እነዚህ አይነት መርሆች ናቸው። ትራምፕ አይገመቱም፣ ተቋማዊ አይደሉም። እንደዚሁም ደግሞ የዚህ technocrat የምንላቸው ምሁራዊ ትንታኔዎችን ተጠቅመው የአሜሪካን ጥቅም እንዴት አስከብራለሁ በሚሉት በሚያደርጉት መንገድ ላይ ዘላቂ ጥቅምን ላያስከብሩ ይችላሉ። ዘላቂ ጉዳት ደግሞ በሌሎች ሀገራት ላይ ሊያስከትሉ ይችላሉ። ስለዚህ unpredictable ተገማች አለመሆናቸው በራሱ የሚፈጥረው የብሔራዊ ስጋት አደጋ አለ ብዬ ነው ማስበው።
ወደ ቀጠናችን መለስ ብልና የግብፅና እንግዲህ በሶማሊያ ያላት ሚና ከጊዜ ወደ ጊዜ የመጨመር ሁኔታዎች ናቸው ያሉት። የጦር መሳሪያ እስከ ማስገባት ድረስ ሚናዋ እያደገ ነው የሚመጣው። ከዛም ባሻገር ደግሞ ኢትዮጵያ ለዓመታት በሰላም ማስከበር ከአልሸባብ ጋር በመዋጋት ጭምር ልጆቻችን ብዙ ዋጋ የተከፈለበት መስዋዕትነት እየከፈሉ ብዙ ቆይተዋል። ኢትዮጵያ ግን በዚህ በአፍሪካ ህብረትን ወክሎ በሰላም ማስከበር እንቅስቃሴ ውስጥ የመሳተፉ ነገር አሁን ላይ የማብቂያው የደረሰ በሚመስል መልኩ ከሶማሊያ የሚወጡ መረጃዎች ያሳያሉ። በምትኩ ደግሞ ግብጽ ያላት እንቅስቃሴ በሶማሊያ ላይ እያደገ ነው እየመጣ ያለውና ምናልባት ቀጣይ ምን ሊሆን ይችላል? ግብጽስ በሶማሊያ ያላት ሚና የኢትዮጵያን ሚና ሊተካ በሚችል ደረጃ ሊሆን ይችላል?
እሱ ስጋት አለ። ጥሩ ጥያቄ ነው። ይሴ ስጋት አለ። ለምሳሌ አሁን የአልሲሲና የትራምፕ ወዳጅነት በራሱ እሱ አንድ ለኢትዮጵያ ስጋት የሚፈጥር ነው። ከዛ በተጨማሪ የአብርሃም የሰላም ስምምነት ግብጽ ላደረገችው ውለታ በሚመስል መልኩ ሶማሊያን ሊፈቅዱ ይችላሉ ወይ የሚል ነገር ደግሞ እንድታነሳ ያደርግሃል። ግብጽ በእነዚህ ሁኔታዎች ተጠቃሚ ናት። የግብጽ መንግስት በጣም አምባገነን መሆኑ ይታወቃል። በተለይም ከ IMF 13 ቢሊዮን ዶላር ካገኘ በኋላ መንግስቱ በድግስ ነው የጨረሰው። ግብጽ ውስጥ ምንም አይነት እንቅስቃሴዎችን ማድረግ አትችልም፣ መቅረጽ አትችልም። በተደረገው ምርጫ ላይ፣ አልሲሲ ባደረጉት ምርጫ ላይ እጅግ በጣም አፋኝ ነበረ። ብዙ ተመራጮች ወጥተው ነበረ።
በአልሲሲ ላይ የነበሩ ከፍተኛ የሆኑ ድምፃዊ እንትኖች ነበሩ፣ ተቃውሞች ነበሩ። ለዛውም የህዳሴ ግድብን ያንን ድምጽ ለማፈን እየተጠቀሙበት ነው የሚልም ትችት ሲቀርብባቸው ነበር።
Exactly። ግን ምን ያደርጉታል? ያፍኑታል። ምርጫው በሚካሄድበት ጊዜ ላይ በጣም security ው ከፍተኛ ነበረ። ከዛ በተጨማሪ ደግሞ ከአልሲሲ ይልቅ መሐመድ ሳላ የሊቨርፑሉ ተጫዋች ድጋፍ እንዳለው ያየንበት ነበረ። ምክንያቱም አብዛኛው የምርጫ ካርዶች ለሳላህ ድጋፍ የሚሰጡና ሳላ እንወዳለን፣ ሳላ እንደዚህ ነው የሚሉ ናቸው። So ምን ልልህ ፈልጌ ነው፣ ግብፃውያኑ more of dictator ቢሆኑም ትራምፕ ግን የምወደው የሚለው፣ የምወደው ልጄ፣ የምወደው አምባገነን እያሉ የሚያንቆለጳጵሷቸው ነው የሆኑት። ስለዚህ ምናልባት አልሲሲ ሊነሳባቸው፣ ለምሳሌ አልሲሲ አምባገነን ናቸው፣ በግብጽ ውስጥ ሊነሳባቸው የሚችልን ተቃውሞ በራሱ በመግታትና ግብጽ ለምታካሂደው ኢዲሞክራሲያዊ ወይም ደግሞ በግብጽ ውስጣዊ ቀውሶች እንዳይነሱ የትራምፕ አስተዳደር ድጋፍን ሊያደርግላቸው ይችላል። የ military ድጋፍ እንዳላቸው እናውቃለን። የግብጽ ውስጣዊ ሁኔታ ጥሩ የሚባል አይደለም። የአልሲሲ የማይደገፉና የማይወደዱ መሪ ናቸው። በሀገሪቱ ውስጥ የኢኮኖሚ crisis ያመጡ ናቸው። የግብጽ ዕዳ እጅጉን ጨምሯል። Inflation ኑ በጣም በአስደንጋጭ ሁኔታ ነው ያለው። እነዚህ የግብጽ ውስጣዊ ሁኔታዎች ናቸው እና ግን የአሜሪካ ድጋፍ እስካላቸው ድረስ የሚያካሂዱትን አፈና የአሜሪካ መንግስት ዝም ሊል ነው የሚችለው። ሁለተኛ ደግሞ የአብርሃም የሰላም ስምምነትና በቀጣይ ትራምፕ በመካከለኛው ምስራቅ ለሚከተሉት ፖሊሲ አልሲሲን እንደ መሳሪያ ይጠቀሟቸዋል ወይም ደግሞ አልሲሲን እንደ ጉዳይ አስፈጻሚ የሚጠቀሟቸው መሆኑ እርሳቸው በህዳሴ ግድብ ላይም ሆነ እርሳቸው አልሲሲ በሶማሊያ ፖለቲካ ውስጥ፣ እርሳቸው በአፍሪካ ቀንድ ላይ ለሚያደርጉት እንቅስቃሴ ትራምፕ ድጋፍ ሊኖራቸው ይችላል ነው። ሌላኛው በህዳሴ ግድብ የጀመሩትን ሂደት ወደ ሶማሊያም ሊያስፋፉት ይችላል የሚል ስጋት አለ። እንዴት ማለት ነው? ለምሳሌ ትራምፕ reasonable ሆኖ አይደለም፣ win win solution አይደለም፣ ወይም ደግሞ ሁለቱንም አሸናፊ ሊያደርግ የሚችል ፖሊሲ አልተከተሉም። ስልጣን ላይ በነበሩበት ጊዜ በዛ ዘመን ላይ ውሃውን በፍትሃዊነት ሁላችሁም መጠቀም ትችላላችሁ የሚል ትንተናም አላስቀመጡም። ያንን የተከተለም ትንተናም አይደለም። በቃ ግብጾች ሊያፈነዱት ይችላሉ የሚል ነው። አቁሙ የሚል ከግብጽ ጋር እንደዚሁ የወሰነ diplomatic ያልሆነ ንግግር ነው ያደረጉት እና ግብጽ አሁን በሶማሊያ ፖለቲካ ውስጥ ገብታለች። የጦር ሰፈር ለማቋቋም እንቅስቃሴ በተለይ ማዕከላዊ ሸበሌ በሚባለው ቦታ ላይ እንቅስቃሴ እያደረገች ነው። ከዛ በተጨማሪ ደግሞ የኢትዮጵያ ሚና ለመተካት እንቅስቃሴዎች ማድረጓ ይታወቃል እና ምናልባትም በህዳሴ ግድብ ላይ የጀመሩትን ኢፍትሐዊነት በተጨማሪ ደግሞ ግብጽ ሶማሌ ውስጥ በምትገባበት ሂደት ላይ ያንን ኢፍትሐዊነት ሊያደርጉ ወይም ደግሞ ያንን ሊያሳልጥ የሚችል እንቅስቃሴ ሊያደርጉ ይችላሉ የሚል ነው። እንግዲህ የሶማሌ ፖለቲካ በብዙ ውጥንቅጥ ውስጥ ያለ ነው። አሁን ሳውዲና ተርኪ እዛ ውስጥ አሉ፣ ገብተው እዛ ውስጥ ያቦካሉ። UAE በተመሳሳይ ሁኔታ እዛ ውስጥ አለች። እነ ኳታርን፣ የመካከለኛው ምስራቅ ኢራንን ጨምሮ የሶማሊያን ፖለቲካ ያብኳካሉ። ለሶማሊያ የሚበጃት ከኢትዮጵያ ጋር መሆኑ ነው። ከኢትዮጵያ ጋር መሆኑ ማለት አንደኛ ቪላ ሞቃዲሾ አለ። በ20 ኪሎ ሜትር radius እንኳን ማስተዳደር አይችሉም። መንግስት ሆኖ ያለው አልሸባብ ነው። አልሸባብ ሁሉን ነገር የሶማሌ ፖለቲካ ውስጥ ይቆጣጠረዋል። ከዛ በተጨማሪ ደግሞ region ኦቹ powerful ናቸው። ክልሎቹ፣ ግዛቶቹ በጣም powerful ናቸው። ሶማሌላንድ ያላት የወታደራዊ አቅም ከዋናዋ ሶማሌ የተሻለ ነው። ከዛ በተጨማሪ ደግሞ ሶማሌ ያላት የዲሞክራሲ ሂደት ከዋናዋ ሶማሌ የተሻለ ነው። ሰላምና መረጋጋቷ የመቆጣጠር አቅሟም የተሻለ ሆኖ ታገኘዋለህ። ጁባላንድ በጣም ራሷን ችላ እንቅስቃሴ የምታደርግ፣ በኬንያ የምትደገፍ ናት። እነ ፑንትላንድ የመሳሰሉ state ኦች ቀላል የሚባሉ አይደሉም። በራሳቸው ብዙ ነገር ማድረግ የሚችሉ ናቸው። So የፌዴራል መንግስቱ ዘመነ መሳፍንት በእኛ ዘመን እንደነበረ ክልሎቹ አሁን የመሳፍንት ዘመን ነው ሶማሌ ውስጥ የምታየው። ክልል ላይ ያሉ መሳፍንቶችና የጦር አበጋዞች ጠንካራ ሆነዋል። Whereas የማዕከላዊ መንግስቱ ደግሞ ከሆኑ ግዛቶች ውጪ ማስተዳደር መሄድ የማይችል ሆኖ የተፈጠረ ነው። ስለዚህ ሶማሊያ ውስጥ ኢትዮጵያ ደግሞ አንደኛ ማዕከላዊ መንግስቱን በመደገፍ፣ ከዛ በተጨማሪ ደግሞ የአልሸባብን እንቅስቃሴ በመግታትና በመቆጣጠር፣ አልሸባብ ትልቁ የሚፈራው አሚሶምን አይደለም፣ ሌሎችንም አይደለም፣ የኢትዮጵያን ሰራዊት ነው የሚፈራው። የኢትዮጵያን ሰራዊት የሚፈራው በበርካታ አውደ ውጊያዎች ድል ስለሚያደርገውና ወታደሩ ዲሲፕሊን ሆኖ የሰላምን ጸጥታን ሁኔታ በመቆጣጠሩ የተሻለ ነው። ግብጽ ያንን ማድረግ አትችልም። የኢትዮጵያ ሚና በትክክል በአግባቡ መወጣት አትችልም። በተጨማሪ ደግሞ የማዕከላዊ መንግስቱን ስልጣኑን መጠበቅም አትችልም። ግብጽ እዛ ውስጥ ገብቶ ተዋግቶ ኢትዮጵያ ያላትን ሚና መወጣት አትችልም። ግን የኢትዮጵያ ሰራዊት ይውጣ የሚል ነገር ነው። የኢትዮጵያ ሰራዊት ከወጣና እንቅስቃሴውን ካቆመ ቀጥታ አልሸባብ ሁሉን ነገር የመቆጣጠር አቅምን ነው የሚፈጥረው። አልሸባብ የሚቆጣጠረው ከሆነ የአሜሪካ interest በቀጠናው ላይ ዜሮ ነው የሚገባው። ምክንያቱም ባህርን ነው የሚቆጣጠረው፣ የመርከቦች እንቅስቃሴን ይቆጣጠራል። አሜሪካ በዚህ ቀጠና ላይ የሚኖራትን ሚና የሚያኮስስ ተግባራትን በሙሉ ይፈጽማል አልሸባብ ማለት ነው።
ኢትዮጵያና አሁን ከአልሸባብ ጋር ስትዋጋ የህልውናን ጉዳይ ያለባት ጉዳይ ነው። ምክንያቱም የሶማሊያ ላይ አልሸባብ በስፋት የሚንቀሳቀስ ከሆነ አልፎ ወደ ኢትዮጵያ የሚገባበት፣ ኬንያ ላይ የተፈጠረውን ምናልባት የሞል ላይ ሙሉ ሞል አልሸባብ የደረሰውን ኢትዮጵያ ላይም ተመሳሳይ ጥቃቶች ለማሰንዘር ሞክሮ ነገር ግን የከሸፈባቸው ሁኔታዎች አሉ። ስለዚህ ኢትዮጵያ የአልሸባብ ጉዳይ የህልውና ጉዳይ ነው። ለግብጽ ግን የ interest ነው። ስለዚህ ኢትዮጵያ የምትዋጋው በህልውናን ለማስጠበቅ የምታደርገው በሆኑ በእኩል መጠን አልሸባብን ትዋጋዋለች ተብሎም አይጠበቅም።
ጥሩ አገላለጽ ነው የተጠቀምከው። ሁለቱም አንደኛው የጥቅም ነው፣ ሌላኛው ደግሞ የህልውና ነው። የኢትዮጵያ መንግስትም አንደኛ የገባበት ጦሩ አልሸባብ እዚህ መጥቶ ከመዋጋት ይልቅ እዛው filter out አድርጎ፣ ምክንያቱም የኢትዮጵያ የሚሸፍነው ሴክተር 3 ተብሎ ሰፊ የሆነ ግዛትን የሚሸፍነውና ያ ቦታ አንደኛ በጣም ሰፊ ነው፣ extensive ነው። አልሸባብን በማጽዳቱ በኩል ተሳክቶለታል። ሁለተኛ አልሸባብ በጋሪሳ የፈጸመውን አይነት ጥቃት እንዳይፈጽም buffer zone ወይም ደግሞ የመከላከያ አጥር ሆኖ የሚሆነው የኢትዮጵያ የመከላከያ ሰራዊት ነው። አንደኛ ለሶማሊያውያን ጥቅም በራሱ አልሸባብ ሁሉን ነገር ተንሰራፍቶና ተቆጣጥሮ በጣም ዘግናኝ የሆነ አገዛዝን እንዳያሰፍን ኢትዮጵያ በደም ጭምር ነው ሶማሊያን የጠበቀችው። ከዛ በተጨማሪ ኢትዮጵያ ሶማሊያን ከመጠበቅ ተሻግራ የራሷንም ጥቅም የኢትዮጵያን ዜጎችን ጥቅም እያስከበረች ነው። የኢትዮጵያ ሰራዊት የሚወጣ ከሆነ አደጋው ለቀጠናው ጭምር ነው። የአሜሪካም interest ነው የሚጎዳው። ምክንያቱም የባህር ላይ ወንበዴዎች እንደዚሁም ደግሞ የሽብር ድርጅቶች፣ ምክንያቱም የመን ላይ አሁን አልቃይዳ አለ። አልቃይዳና አልሸባብ በጋራ የሚሰሩ የሽብር ድርጅቶች ናቸው። በቀጠናው የሽብር ኔትወርክ እንዲፈጸም ነው የሚያደርገው። ስለዚህ አልሸባብ መገታት ማለት የቀጠናውን የሽብር እንቅስቃሴ መቁረጥ መግታት ማለት ነው። ስለዚህ ምን ማለት ነው? በአጠቃላይነት ስትመለከተው በኢትዮጵያ የትኛውም መንግስት መጣ የሱማሌ ጉዳይ የብሔራዊ interest ኣችን፣ በሶማሊያ ፖለቲካ ውስጥ የምንከተለው ፖሊሲ ስትራቴጂ ተመሳሳይ ነው። በቀዳማዊ ኃይለ ሥላሴ ጊዜም በደርግም በኢህአዴግም አሁን በብልጽግናም ተመሳሳይ፣ ምንም ልዩነት የላቸው። ምክንያቱም የብሔራዊ ደህንነት ስጋታችን አንድም ከኤርትራ አንድም ከሶማሌ ነው የሚመጣው እና ሶማሌን በተመለከተ፣ ሶማሊያን በተመለከተ ያለን የብሔራዊ ደህንነት ጉዳይ ያ ነው። ስለዚህ ግብጽ የኢትዮጵያ ሚና ልትወጣ አትችልም። የኢትዮጵያ ሚና ፈጽሞ ልትወጣ አትችልም።
ከሶማሊያም ላለመውጣትም መቆያ መንገድም ልታደርገው ትችላለች። ሙሉ ለሙሉ አልሸባብ እንዳይወገድም ቀጠናውን ለቃ ሰላም ከሆነ አገሩ የግብጽ አስፈላጊነት የሚያበቃበት ሲቹዌሽኖች ሊፈጠሩ ስለሚችሉ ቦታውን አንድ ያዝ አንድ ለቀቅ እያደረግ የምትቆይበትን base የመፍጠሪያ ምክንያት የመፍጠሪያ መንገድም ልታደርገው ትችላለች።
አዎ፣ ማለት አልሸባብ ከግብጽ ጋር የሚዋጋ ከሆነ በብዙ አሁን እኛ ጂኦግራፊም እኮ ያስማማናል አይደለ? ለምሳሌ topography፣ ጂኦግራፊ ምናምን የምትላቸው issue ዎች መልክዓ ምድር ቀላል አይደለም። የመልክ መመሳሰል፣ የባህል መመሳሰል፣ የቀለም መመሳሰል፣ እነዚህ አንድ አይነቶች አንድ ህዝቦች ነን እኛና ሶማሊያ። So የምታደርገውን ጥረት እንቅስቃሴ ለመግታት የምታደርገው ጥረት ቀላል ያደረገልን እነዚህ ጉዳዮች ናቸው። ከግብጽ ተሻግረህ መጥተህ በማታቀው የመልክዓ ምድር ላይ በማይመስልህ ህዝብ ላይ የቀለም ልዩነት፣ የባህል ልዩነት ብዙ ነገሮች አሉ። ከዛ በተጨማሪ ደግሞ የግብጽ ሚና፣ የጦር ሚና ምን አይነት ነው የሚለውንና የኢትዮጵያ ሚና ደግሞ የተለያዩ ሆነ ታገኛቸዋለህ። ወይም ደግሞ ኢትዮጵያ በዛ ውስጥ ያካበተችው ልምድ አለ። ያ ልምድ አልሸባብን እንዴት insurgent ኦችን፣ የሽብር ድርጅቶችን እዋጋለው እደመስሳለሁ የሚለው ነገር ቀላል ልምድ አይደለም። ግብጽ ግን በራሷ በሲናይ የሚነሳባትን የሽብር ጥቃቶች መቋቋም ያልቻለች ናት። ያን ስታየው የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ መከላከያ በተሻለ አልሸባብን የመቆጣጠር አቅም ሲኖረው፣ ግብጽ ግን በራሱ መንግስት በራሱ ድንበርና እንትን ላይ እንኳን ሌላ ሀገር ተዋግቶ ለመሄድ በራሱ ድንበር ላይ ሲናይ አካባቢ የሚፈጸሙ ተደጋጋሚ የሽብር ጥቃቶችን መከላከል አልቻለም የሚል ነው። ሌላኛው ጉዳይ ተፋላሚ ኃይሎች በድርድር ወደ ሰላም የሚመጡበት ሂደት ላይ ትራምፕ እምብዛም ሊሆኑ ይችላሉ የሚለው ስጋት አሁን ቅድምም እንዳነሳነው ነው። ለምሳሌ ኢትዮጵያና ሶማሊያ በድርድር ወደ ሰላም የሚመጡበት፣ አሁን ከሶማሌላንድ ጋር የተፈጠረው የግብጽና የኢትዮጵያን ችግር ለመፍታት በሰላማዊ ድርድር ትራምፕ እንደዛ ላያደርጉ ይችላሉ። ስለዚህ ይሄኛው አንዱ የብሔራዊ ደህንነት ስጋታችን እሱ ነው። ተቋማትን መጠቀም አይችሉም። ኢጋድን መጠቀም አይችሉም። አፍሪካ ህብረት ሚናውን እንዲወጣ ሊያደርጉ አይችሉም። ስለዚህ አሜሪካ ትቅደም ብለው ብቻ በራሳቸው ፍላጎት የመሄድ ሂደታቸው ምንም እንኳን የጥቅም የግጭት ቢኖርም ግብጽና ኢትዮጵያ በህዳሴ ግድብ ላይ እኮ ተስማምተዋል 2015 ላይ አይደለ? So ድርድር አድርገውታል። ድርድሩ የፈለገ ቢረዝምም ግን ቁጭ ብለው መሪዎቹ መነጋገር ችለዋል እና ያ የጦርነት ሂደትን ያስወገደ ነበር። ትራምፕ እንደዚህ አይነት ጫና መፍጠር ይችላሉ ወይ? አይችሉም። ኢትዮጵያና ከሶማሊያ ጋር የተፈጠረውን ግንኙነት መፍታት ይችላሉ? አይችሉም። ከኤርትራ ጋር ያለውን ግንኙነት ያው definitely 100% አይችሉም ሳይሆን ከባህሪያቸው አንጻር አይችሉም ብለን እንድንገምት ያደርገናል። ከዛ በተጨማሪ ግን አንዳንድ ጊዜ out of the box ማሰብም ሊኖርብን ይችላል። የኢትዮጵያ የቀጠናውን ሰላም እንድታስከብር ይሄ ትራምፕ unpredictable ወይም ተገማች አይደሉም ብለን የለ፣ አንዳንድ ጊዜ ያ ተገማች አለመሆን የቀጠናውን ሰላም በተቃራኒ፣ አሁን ከምናወራው በተቃራኒ ሊወስኑ ይችላሉና ምናልባትም የኢትዮጵያን የብሔራዊ ጥቅም በሶማሌላንድ መግባታችንን፣ ሶማሊያ ውስጥ ያለንን ሚና፣ እንደዚሁም ደግሞ የቀጠናውን ሰላምና ጸጥታ በማስከበር ረገድ ለኢትዮጵያ ድጋፍ የሚያደርጉበት ከሳቸው ተገማች ያልሆነ ባህሪና ተገማች ካልሆነ እንቅስቃሴ ትንሽ ክፍተት፣ ትንሽ የማርያም መንገድ መስጠት አለብን ብዬ አስባለሁ። ምናልባት እንደዚህም የማይጠበቁ ነገሮች ሊመጡ ይችላሉ።
ሌላው እንግዲህ በምስራቅ አፍሪካ ላይ ያለው የትራምፕና የባይደን አስተያየትስ ምን አይነት አካሄድ ነበረ? እንደምታውቀው እንግዲህ የምስራቅ አፍሪካ የዓለምን ከ13 እስከ 15% የንግድ እንቅስቃሴ የሚከወንበት ቦታ ከመሆኑ ጋር በተያያዘ ዓለም በሙሉ አይኑን ተክሎ የሚቆጣጠረው የሚያየው ቀጠና ነው። ምናልባት ትራምፕ በዚህ ቀጠና ላይ ምን አይነት አዲስ እይታዎችን ይዘው ሊመጡ ይችላሉ?
እንግዲህ የትራምፕ ትልቁ ንግድ በርን የመቆጣጠር transactionalism ወይም ደግሞ ንግድንና ፖለቲካን ያጣመሩ መሪ አይደሉ። ስለዚህ ትልቁ ትኩረታቸው የሚሆነው ከንግድ አንጻር ነው የሚሆነው የመቆጣጠር ፖለቲካን ለንግድ ዓላማ፣ ለኢኮኖሚ፣ ለአሜሪካ interest ማዋል፣ የአሜሪካ የንግድ interest ማዋል ነው። ስለዚህ ይሄ ቀጠና ሰፊ የሆነ የንግድ እንቅስቃሴ የሚደረግበት ነው። የንግድ በሮችን ለመቆጣጠር የሚደረጉ ጥረቶችን ለምሳሌ ሀውቲን መምታት ሊሆን ይችላል። አልሸባብን መከላከል ሊሆን ይችላል። የግብጽ ሚና ማጉላት ሊሆን ይችላል። በተመሳሳይ ሁኔታ ደግሞ የኢትዮጵያ መንግስት ሰፊ ልምድ አለው አልሸባብን በመታገል፣ ከዛ በተጨማሪ ደግሞ የቀጠናውን ሰላምና ደህንነት በመጠበቁ ረገድ ሰፊ ሚና አለውና እነዚህንም የማጉላት ሚና አብዛኞቹ ሊሆን የሚችለው የንግድ መስመሩንና ቀጠናውን የመቆጣጠር ነው የሚሆነው። So የአፍሪካ ቀንድ ላይ በምንመጣበት ሰዓት ላይ የአፍሪካ ቀንድ ለሰፊ የጥቅም ግጭቶች ያሉበት፣ ሰፊ ንግድ የሚከናወንበት፣ የወደቁ መንግስታትም የሽብር እንቅስቃሴዎችም ያለበት ቀጠና ነው። ግጭቶች በጣም በሰፊው ያሉበት area ነው። ስለዚህ ብዙ ሀገራት ወደዚህ ቀንድ መጥተዋል። የባህር በሮችን በመቆጣጠር ወደቦችን የመቆጣጠር እንቅስቃሴ ላይ ሀገራት አሜሪካንም ጨምሮ አሉ። So እነዚህ መንግስታት ደግሞ በራሳቸው ብቻ ሳይሆን የቀጠናውን መንግስታት ይጠቀማሉ። አንደኛው ሊጠቀሙ የሚችሉት ኢትዮጵያንም ግብፅንም ነው። ስለዚህ የትራምፕ አስተዳደር ይህንን የንግድ መስመር ለመቆጣጠር፣ ይህንን የንግድ እንቅስቃሴ ለመቆጣጠር ሰፊ ትኩረት ያደርጋሉ። ሰፊ ትኩረት ያደርጋሉ። Whereas በሀገራት ውስጥ የውስጥ ግጭት፣ እንደዚሁም ደግሞ ኢትዮጵያ በሶማሊያ እነዚህን የመሳሰሉ ጉዳዮች ይልቅ ከዚህ መስመር አንጻር ውሳኔዎችን ሊያስተላልፉ ይችላሉና አንደኛ ኢትዮጵያ ካላት ልምድ አንጻር ከትራምፕ አስተዳደር ጋር በእነዚህ ጉዳዮች ሰላምና ጸጥታን በተመለከተ ልትሰራ ትችላለች። ሁለተኛ compete የምታረጋት ደግሞ ግብጽ ናት። ግብጽ Suez Canal ን በመቆጣጠሯ ረገድ compete ሊያደርጉ ይችላሉ። እኛ ላይ ሁሉ ነገር ጨለማ ነው ማለት አይደለም። እኛም ለዓለም ሰላም፣ እኛም የአካባቢውን ቀጠና በመቆጣጠር ረገድ ያለን ትልቅ ሚና ይታወቃል። ስለዚህ ያንን ድርሻ ያንን ሚና የምንወጣ ከሆነ ከአሜሪካ ጋር የተስተካከለና ከአሜሪካ ጋር በተሻለ ብሔራዊ ጥቅማችንን እናስከብር እንችላለን። ያንን እንዳናደርግ የሚያደርገን የውስጣዊ ግጭቶችን ነው። የውስጣዊ ግጭቶችን በሰላም በድርድር መፍታትና ወደ አንድ ቦታ መድረስ በውጪ የሚኖረንን ሚና ሊያጎላው ይችላልና አሁንም ኢትዮጵያ ወደ ውጪ ለመመልከት የውስጧን ችግር መፍታት፣ ትልቁ ደግሞ የኢትዮጵያን ብሔራዊ ጥቅም የሚያስከብረው የውጭ ግንኙነቱ ነውና እዛ ላይ ትኩረት እንድናደርግ፣ እዛ ላይ ያለንን ሚና እንድንወጣ የሚያስችሉ ጉዳዮችን መፈጸም መቻል አለብን።
አመሰግናለሁ። ለዛሬ የያዝናቸው ውይይቶች ርዕሰ ጉዳዮች እነዚህን ይመስሉ ነበር። አመሰግናለሁ በጣም ምስሬ።
እኔም አመሰግናለሁ።
ተመልካቾቻችን፣ ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን የዕለቱን ሀገሬ ትንታኔ መሰናዷችን ነበረ። ብስራት መለሰና ይስሐቅ አበበ ከእናንተ ጋር ቆይታ አድርገናል። በሌሎች ጉዳዮች በሌላ ቀን እንገናኛለን። ቸር ሰንብቱ።